አሁን ያለው መንግስት ከሰብአዊ መብት አያያዝ አኳያ ምን ይመስላል ለሚለው ጥያቄ አጭሩ ምላሽ ዲሞክራሲ evolutionary process ነው። ሺዎች ወጣቶች በጥይት እየተደበደቡ ቀይ ሽብር ይፋፋምብኝ እያሉ በአደባባይ ላይ ረግፈዋል። ቤተ ክርስቲያን ማምለክ እስከሚያስቸግር የማይችሉበት ሁኔታ ነበረ። ሰብአዊ መብት የሚባለው universal right, you see፣ ሰብአዊ መብት ምንድን ነው? አንደኛ eternal ነው፣ ዘላለማዊ ነው። ሁለተኛ universal ነው፣ ሁሉ አቀፍ ነው። ሶስተኛ አብረነው መዋቅር እስከ ህዝብ ድጋፍ ድረስ ብልጽግና አማራ ክልል ውስጥ ያለውን ነገር ለማሳየት ሞክሬያለሁ። ተሰልፎ ነው ብልጽግናን ህዝቡ የመረጠው። 5 ዓመት አለ። ስለዚህ በሰላማዊ መንገድ ከመታገል ይልቅ የመረጡት ምንድን ነው? Okay እንደራደር፣ በሰላማዊ መንገድ እጅ ስጡ። እስከ አዲግራት አድዋ ምናምን የመጨረሻውን ጫፍ አላውቀውም፣ የትግራይ ክልል ከኤርትራ ጋር የሚዋሰነው እስከ ዛላምበሳ አካባቢ ድንበር ድረስ። ከምክንያቱም ብልጽግና እኔን እያሳደደ የተለያየ አይነት ለማድረግ አልሞከርም። ብልጽግና ስም የማጥፋት ጉዞ አልተጓዘም። በፊት ለፊት ስናገር እዛ ሆኜ እኮ ነው፣ ኢትዮጵያ ሆኜ ቀርጸውኛል፣ መተውኛል፣ እንዲያርገውኛል ብዬ ጋዜጠኛ ቤት ድረስ አስጠርቼ የተናገርኩት ኢትዮጵያ ውስጥ ሆኜ ነው። ብልጽግና ግን ይህን አላለኝም። ስወጣ ራሱ ገና ስወጣ ከሀገር ግን ይሄ ቡድን 590 የአብነት ተማሪዎች ሜዳ ላይ ጨፍጭፎ፣ መምህራንን ጨፍጭፎ፣ ተማሪዎችን ጨፍጭፎ፣ የሕክምና ባለሙያዎችን ጨፍጭፎ፣ ትምህርት ቤት አዘግቶ የፈለገው አይነት ስም ቢሰጠው አይ አበባይ አበባይ ልንለው ነው? አንለውም። መንግስትም አይለው ምንም አልለው። ጽንፈኛው ፋኖ መንግስት የሚለው ፋኖ የሚለውን ስም እንዲያስገባ አልፈልግም። ጋላን ሱሪ ማስታጠቅ ያስተማርነው እኛ ነን። ጋላ ለኢትዮጵያ አስተዋጽኦ አበርክቶ አያውቅም። ጋላ እኛን በተመለከተ ጋላ ነው፣ እኛን በተመለከተ፣ አማራን በተመለከተ፣ ኢትዮጵያን በተመለከተ ጋላ ጋላ ነው የሚል ድምፅ አለ። እንደዚህ ለሚሉ ሰዎች ምን አይነት ስያሜ እንስጣቸው? የሚመሯቸው እነሱ እንደሆኑ clearly እናውቃለን። እኔም አንተም በሸኔ በተለያየ አካላት የተገደሉ አሉ። ይህን መካድ አንችልም። የሚያሳዝን ግፍ የተፈጸመባቸው ቤተሰቦች አሉ። Literally ቤተሰቦች እንደ ቤተሰብ እንዲጠፉ የተሰራባቸው ግፍ የተፈጸመባቸው ሰዎች አሉ፣ ማውቃቸው personally ግን ተከብረው። ሰላም ጤና ይስጥልኝ። በመላው ዓለም በየትኛውም ስፍራ ሆናችሁ ይህ መልእክት ለሚደርሳችሁ ወገኖች በሙሉ በያለንበት የዓለም ክፍል ሰላም ይሁን ለማለት እወዳለሁ። ዛሬ የመጣሁት ለአንድ ወንድም ምላሽ ለመስጠት ነው። እንግዲህ በኢትዮጵያ ውስጥ በውይይት ማመን፣ በውይይት መተማመን ምን ያህል ጠንካራ እንደሆነ ማቀው ይሄ ሁለተኛው ሰፊ መልእክት ነው የመጣልኝና ለዚህ ሰፊ መልእክት ነው ምላሽ የምሰጠው። የመጀመሪያው በቀለ ምንዳ የተባለ ወንድም ነበር። ይሄ ወንድም እሱ የ10 ካምፓሶች የማዕከላዊ office ዳይሬክተር ሆኖ እኔም የ10 ካምፓሶች የማዕከላዊ office ዳይሬክተር ሆኜ ቢሮአችን ጎን ለጎን ሆኖ አብረን ሰርተናል እና በዚህ አብረን መስራት ውስጥ ትስስራችን አድጎ እንደ እናት ልጅ ነው የምንተያየው። መሰረታዊ የሆነ የፖለቲካ ልዩነት አለን። ነገር ግን መሰረታዊ የሆነ የፖለቲካ ልዩነታችንን ጥያቄ ያቀረበው እጅግ በተገራ አግባብ ነው። ምክንያቱም አንደኛ አራት የመጀመሪያ ዲግሪዎች አለው፣ ሁለተኛ ሶስት የማስተርስ ዲግሪ አለው። ከዚህ በተጨማሪ ደግሞ ከመልካም ቤተሰብ፣ ቤተሰቦቹን ለማወቅ ችያለሁ። ከመልካም ቤተሰብ የተፈጠረና የተወለደ በመሆኑ ነገሮችን ያቀረበው እጅግ በፍቅር ነው። ስለዚህ በፍቅር ለመነጋገር አስቻይ ሁኔታ ፈጥሯል። አንደኛው። ሁለተኛው ደግሞ አሁን ፍጹም ከበደ የሚባል ወንድም ጥያቄ፣ ረጅም ጥያቄ ጠይቆኛል። ዛሬ ለዛ ጥያቄ ነው ምላሽ ምሰጠው። እዚህ ምላሽ ሰጠው ግን ለሁላችሁም የሚጠቅም ነው። ፍጹም ከበደ አሜሪካ መጥቼ በነበረኝ ቆይታ ከአንድ አብሬው ለ7 ወራት ከኖርኩት ወንድም በስተቀር በሁለተኛ ደረጃ ከኔ ጋር ሰፊ ውይይት ማድረግ የቻለ፣ አባቱ ታዋቂ የዩኒቨርሲቲ lecturer፣ እናቱ ታዋቂ መምህርት፣ እሱ ደግሞ እግዚአብሔር ይመስገን ሁለቱም በህይወት አሉ እዚሁ አሜሪካ ውስጥ። እሱ ደግሞ ከኔ ጋር በእድሜ የሚቀራረብ ነው። ተመልከቱ፣ ከኔ ጋር በእድሜ የሚቀራረብ ሆኖ አባቱም እናቱም ግን በመልካም ጤንነት በጥሩ ሁኔታ ላይ ያሉ፣ ከእነሱም ጋር ተዋውቄ በርካታ ቀናት የተጫወትኩት ወንድም ነው። ይሄ ወንድም የጠየቀኝ ጥያቄ አለ እና ጥያቄዎቹ መሰረታዊ ስለሆኑ ለእነዚህ ጥያቄዎች ምላሽ እየሰጠው፣ አስተያየቱን እያነበብኩላችሁ ምላሽ እየሰጠው ሄዳለሁ። ፍጹም ከበደ በዚህ አጋጣሚ እንዲያየው ይህን ሲጨርስ tag አደርግለታለሁ። መግቢያ አለና ታዬ ታሪክ አዋቂ ጭምር ነው ይላል። አብሮነትን የሚያጠናክር ምናምን ይልና የሰራኋቸውን ስራዎች ይዘረዝራል። እነሱ ላይ አልሄድም፣ ምክንያቱም በእነዚህ ላይ መቆየት ብዙም አስፈላጊ ስላልሆነ በቀጥታ ወደ ጥያቄዎቹ አልፋለሁ። ከላይ የጻፋቸውን አብዛኞቹን የምጋራቸው ናቸው። ከታች የጠየቀኝ በስልጣን ላይ ያለው መንግስት ከሰብአዊ መብቶች ጋር በተዛመደ ምንም ችግር የለውም ትላለህ ነው ያለው። አንደኛው ጥያቄ በስልጣን ላይ ያለው መንግስት ከሰብአዊ መብቶች ጋር በተዛመደ ምንም ችግር የለውም ትላለህ። በነገራችን ላይ እኔም ፍጹሜም በአሁኑ ሰዓት ያለነው አሜሪካ ነው። አሜሪካ ውስጥ ከሰብአዊ መብቶች አያያዝ አንጻር ለምሳሌ Immigration Customs Enforcement እኔም አንተም ቪዲዮዎችን እናያለን። የፖሊስ officer ኦችን ቪዲዮዎች እናያለን። ስንመለከት ዲሞክራሲ ምን አለው? የራሱ የሆነ limit አለው፣ ገደብ አለው። በአሜሪካ አፈር ላይ የሌሎች ሀገሮችን ሰንደቅ ዓላማ ሲያውለበልቡ፣ አላስፈላጊ የሆኑ እላፊ ከዲሞክራሲ ገደብ እላፊ ሲሄዱ በሚገባ የሚወስዱትን እርምጃ በአይናችን ተመልክተናል። አያያዙንም ጭምር እንዴት ካቴና አስገብተው ወደኋላ ጠፍንገው እንደሚወስዱ አጠገባቸው መቆም አያስፈልግም። እልፍ ቪዲዮዎችን በየጊዜው የምናያቸው ስለሆነ በተለይ በቲክታክ platform ላይ ማየት ይቻላል። አሁን ያለው መንግስት ከሰብአዊ መብት አያያዝ አኳያ ምን ይመስላል ለሚለው ጥያቄ አጭሩ ምላሽ ዲሞክራሲ evolutionary process ነው፣ ዘገምተኛ ነው። It is not a revolutionary process፣ ድንገት የሚመጣ አይደለም። አሁን ያለው መንግስት ከማን ቀጥሎ የመጣ ነው ስትል ከደርግና ከህወሀት ቀጥሎ የመጣ መንግስት ነው። ደርግ ልጅን በጥይት አደባባይ ላይ ደብድቦ ገሎ ወላጆችን የተገደሉበትን፣ ልጆቻቸው የተገደሉበትን ሂሳብ ሲያስከፍል አይተናል። መላኩ ተፈራ የእግዜር ታናሽ ወንድም የዛሬ ማርልኝ የነገን አልወልድም እስከሚል ድረስ ጎንደር በአደባባይ ጭዳ ሆነዋል ሰዎች። በመቶ ሺዎች ወጣቶች በጥይት እየተደበደቡ ቀይ ሽብር ይፋፋምብኝ እያሉ በአደባባይ ላይ ረግፈዋል። ቤተ ክርስቲያን ማምለክ እስከሚያስቸግር ድረስ የፕሮቴስታንት እምነት ተከታዮች በማምለኪያ ስፍራቸው ተገብቶ በጥይት ተደብድበው ተገድለዋል። ክርስትና ማስነሳት ጭምር የኦርቶዶክስ እምነት ተከታይ የሆኑ የኢሰፓ አባላት የማይችሉበት ሁኔታ ነበረ። ሰብአዊ መብት የሚባለው universal right, you see፣ ሰብአዊ መብት ምንድን ነው? አንደኛ eternal ነው፣ ዘላለማዊ ነው። ሁለተኛ universal ነው፣ ሁሉ አቀፍ ነው። ሶስተኛ አብረነው የምንወለደው ነው። መንግስት የማይሰጠው፣ ህገ መንግስት የማይሰጠው መብት ነው። የማምለክ የተለያዩ አይነት መብቶች inviolable ነው፣ አይጣስም፣ አይገሰስም። Inalienable ነው። ኢት ካናት ቢ ዲታችድ ፍሮም ሂውማን ኔቸር። እንግዲህ ሰብአዊ መብት ነው የጠየከኝ፣ ከ human nature የሚገለል አይደለም። Unassailable ነው። ኢት ካናት ቢ አታክድ። የመንግስት የህገ መንግስት ስራ ሰብአዊ መብትን መጠበቅ ብቻ ነው፣ የተሰጡ መብቶች ስለሆኑ። እነዚህ የማምለክ እና ሌሎች ነፃነቶች፣ ሰው ሰው ሆኖ በመፈጠሩ ሊያገኛቸው የሚገቡ ነፃነቶች፣ የአያያዝ ሁኔታዎች፣ ወደ እስር ቤት የመውሰድ የመሳሰሉት ነገሮች በሙሉ በደርግ ስርዓት ምን ይመስሉ እንደነበር ለአንተም ለመንገር አልፈልግም። በአደባባይ ሰው እየተጎተተ ብሔራዊ ውትድርና ይወረወር ነበር። እኔም በጉልበት ተይዤ ከብሔራዊ ውትድርና የቀረሁት 12ኛ ክፍል ተፈታኝ ስለነበር 1976 ዓመተ ምህረት የመጀመሪያው እንትን ላይ አቶ ጎዳና ቱኒ የሚባሉ አሁን አርፈዋል። ነፍሳቸውን እግዚአብሔር በገነት ያሳርፍልን። የቦረና አስተዳደር አካባቢ ኢሰፓ አንደኛ ጸሐፊ የነበሩ 12ኛ ክፍሎች ይለቀቁ ስለተባለ ነው የሄድኩትና ሰው እየተጎተተ የሚሄድበት በብሔራዊ ውትድርና ዘለዓለም ጭንቀት ትምህርት ቤት መጥተው የሚያፍሱበት እንደነበር ታስታውሳለህ። ከዛ ቀጥሎ 27 ዓመት መጣ። ይሄ 27 ዓመት የህወሓት ዘመን የፈሰሰው የኦሮሞ ደም ደሜ ነው ስላሉ ብቻ ከ100 በላይ ሰዎች አደባባይ ላይ ባህር ዳርና ጎንደር ተረሽነዋል። በአጋዚ ተጨፍጭፈዋል። ሞያሌ በጠራራ ፀሐይ 7 ሰዓት ላይ ዳይሬክተርን ጨምሮ ወደ 11 ሰዎች በጥይት ዝም ብሎ ደብድቦ ገለው ማታ ላይ በቴሌቪዥን መከላከያ ሰራዊት በኢትዮጵያ ቴሌቪዥን በሰጠው መግለጫ ኦነግ ገባ ስለተባለን ነው። ኦነግ መልክ አለው። የትምህርት ቤት ዳይሬክተር፣ የሱቅ ነጋዴ፣ የተለያዩ አይነት ሰዎችን በአደባባይ ጨፍጭፎ ከዛ አምቦ እንዴት ታለቅስ እንደነበር፣ ደንቢዶሎ እናት ልጇ አስከሬን ላይ ቁጭ ብላ ታለቅስ ነበር። የሰብአዊ መብት አያያዙ ምን ይመስል እንደነበር 27 ዓመቱን የፖለቲካ እውቀትንም ስለማውቅ፣ አሜሪካ ውስጥ ያለህን የትምህርት ከፍታ ስለማውቅ፣ የመጣህበትን ቤተሰብ ስለማውቅ በቂ ምላሽ ነው ምሰጥህ። አሁን እነ ዶክተር አብይ ከመጡ በኋላ የሰብአዊ መብት አያያዙ በከፍተኛ ደረጃ ተሻሽሏል። ታዬ ደንደአ አንተ ደም አፍሳሽ ብሎ ዶክተር አብይን ሰድቦ የታሰረው ሰው ከወጣ በኋላ የፈለገውን ያህል ቅጥፈት ቢደረድር ምን ብሎ ነው የተናገረው? እንዲች ጫፌን አልነኩኝም ነው ያለው። ታዬ ደንደአ 10 ጊዜ ታስሮ ነበር በህወሓት ጊዜ። ምን ደርሶባቸው ነበር? እነ አቶ በቀለ ገርባ እንዴት ይያዙ ነበር? እነ ኦቦ መረራ ጉዲና እንዴት ይያዙ ነበር? እነ ፕሮፌሰር መረራ ጉዲና በደንብ ማየት እንችላለን። ምስሎቹ አሉ። የቤተ ክርስቲያን መነኮሳት እንዴት አድርገው ተጠፍንገው ይታሰሩ እንደነበር ምስሎቹ አሉ።
ስለዚህ የሰብአዊ መብት አያያዝ ላይ ክፍተት የለውም፣ 100% የተሟላ መንግስት ነው አልልም። የሰብአዊ መብት አያያዝ ላይ ክፍተት አለ። ነገር ግን ከመጣንባቸው ስርዓቶች እነዛን ሰዎች ነው እኮ የወረስነው። ፖሊሱ ስትናገረው ድንገት ልደባደብ የሚል ካህን ሲመታ አይተናል። ፖሊስ መንገድ ላይ ከአውቶቡስ አስወርዶ አይተናል። እነዚህ ግን እርምጃ እየተወሰደባቸው ከዕለት ወደ ዕለት እየተሻሻለ ፈጣን የሆነ የሰብአዊ መብት አያያዝ መኖር ብቻ ሳይሆን ማረሚያ ቤቶች ሰዎች ሄደው መጎብኘት ይችላሉ። ጉጠት ጥፍር መንቀያ ዛሬ የለም። ከፍ ያለው እኮ እግሩ ተቆርጦ ነው የወጣው። ሁለት እግሩ ተቆርጦ ነው የወጣው። አስገል የሚባለው ዶክተር አብይ የፈታው ሰው ጓደኞቼን አስሯቸው ፊት ለፊት አንዱን ረግጦት በከስክስ ጫማ ደም ተፍቶ ነው የሞተው። እስር ቤት ውስጥ ገብቶ እየረገጠ ፊት ለፊቱ ይሄ ተሰብሮ ደም ተፍቶ ነው የሞተው። ስለዚህ ያ አሁን የለም። እስር ቤት ውስጥ አፋቸው ላይ ሴቶች ይሸኑ ነበር፣ ወንዶች አፍ ላይ። ዛሬ ወንድ አፍ ላይ የሚሸና እስር ቤት ውስጥ ማረሚያ ቤት ውስጥ የለም። Okay፣ ወደኋላ መልሳቸዋለሁ ከዚህ ጋር አያይዤ። ስለዚህ የሰብአዊ መብት አያያዙ ክፍተት አለው ወይ? አዎ። ምክንያቱም ክፍተት ያለበት ምክንያት ምንድን ነው? በአንድ ጊዜ ዝፍጥ የሆነ ተበላሽቶ የነበረ የያዝነው እኮ ወታደር ያንን ወታደር ነው እኮ ያስቀጠልነው። Okay፣ ሌላ ማድረግ አትችልም። የአንድ ሀገር መከላከያ ሰራዊት ፖሊሱን እሱን ያስቀጠልነው። መጀመሪያ ያለው orientation አለ፣ ያደገበት አለ፣ እየተቆነጠጠ ይለመዳል ወይ እየተባለ ነው ያደገው። አሜሪካ ይለመዳል ወይ ብትል ምን እንደምትሆን ታውቃለህ። ልጅህን በቁንጥጫ ይለመዳል ወይ ብትል ዋጋን ታገኛለህ። ብትመታ ልጅህን ዋጋን ታገኛለህ። You see፣ እንደ ኢትዮጵያ ሚስትህን በቦክስ እያነገልክ እንትን ያልክ የምትኖርበት እንዳልሆነ ትመሰክራለህ። ስለዚህ መጀመሪያ society ው ከቤት ይለመዳሉ እየተባለ በኩርኩም ተኛ ና ተንበርከክ፣ አስተማሪው ትምህርት ቤት አንበርክኮ ጭራሮ ጨፈቃ ይዞ ጎማ ይዞ በር ላይ የሚጠብቅበት ነው። ከዚህ ነው እኮ የወጣ ነው። ትምህርት ቤት እዚህ ተማሪን አይደለም አለንጋ ይዘህ እጅ ላይ አለንጋ የለም። እኔ ይዤ አውቃለሁ እኮ መምህር unit መሪ ሆኜ፣ መምህር ሆኜ ይዤ አላውቅም። Unit መሪ ሆኜ ዳይሬክተር ይዤ አለንጋ አውቃለሁ። በዚህ ውስጥ ነው ያደግነው። በዚህ አስተሳሰብ ውስጥ ያደገን የፖሊስ አባል የተለያየ አይነት አባል በቀጥታ መጥቶ ተመልከት እንዴት እንደምንሰዳደብ፣ እንዴት እንትን እንደምን። ይሄ እኮ የሰልፉን የአሜሪካ ሰልፍ አሳይቻለሁ እኮ። ሰልፍ ላይ ኢትዮጵያ ስትሰለፍ እየተሻሸ ኪስን ይወስዳል። እየተሻሸ የፈለገውን አውቶቡስ ውስጥ በጣም አስቀያሚ ሁኔታዎች ይፈጠራሉ። እዚህ ግን social distancing በጣም ከነካኸው ዋጋህን ታገኛለህ፣ ታውቃለህ። በረጅም ርቀት ነው። ስለዚህ ኢትዮጵያ ውስጥ መጀመሪያ ስሪታችን ምንድን ነው? የባልና የሚስት ግንኙነት ምንድን ነው? እንዴት ነው? ሴቶች ያላቸው መብት ምን ይመስላል? ስለዚህ ይህንን በአንድ ጊዜ መለወጥ አይቻልም። ነገር ግን በሚገርም ሁኔታ በአጭር ጊዜ ውስጥ የሰብአዊ መብት አያያዝ አሁን ባለው መንግስት የትና የት ተሻሽሏል። እንደዚህ አይነት ነገር በፍጹም የሚታሰብ አይደለም። ስለዚህ ይሄ አንዱ በደንብ ልናስብበት የሚገባ ጉዳይ ነው። ሁለተኛ መልስ አዎ ከሆነ ታዲያ አንተን ማን አፍኖ ሊያጠፋ ነበር? ለዚህ የምታደንቃቸው ግለሰቦች አመራር ኃላፊ ተጠያቂ አይደለም ወይ ነው? እኔ አሁንም እኮ አሁንም የተያዝኩት በሰላማዊ መንገድ ነው ብዬ አላውቅም። አንደኛ የተያዝኩበት ቦታ 27 ሰዎች ባሉበት ነው። ሁለተኛ ኢሰብአዊ አያያዝ ነበረ። ሶስተኛ ፖሊስ ጣቢያ ሳይሆን የሄድኩት ወደ ጫካ ነው። አራተኛ ተመትቻለሁ። አምስተኛ ቪዲዮ ተቀርጫለሁ። ይህን አስቀምጫለሁ። ይሄ ስህተት አይደለም፣ አልወጣኝም። ምንድን ነው ያልኩት? አንድ ጋዜጠኛ ነበር፣ ማክሰኞ ተመታ፣ እኔ አርብ ተመታው። ከዛ በኋላ ከአርብ ጀምሮ ተያዝኩኝ። ከዛ በኋላ ግን እነዚህ ገነት የምትባል ጋዜጠኛ አለች፣ አያያዟ ላይ ስትጮህ እንሰማ ነበረ። የተወሰኑ ነገሮች ነበሩ። እነዛ ግን ቆሙ ቆሙ። ስህተት ስለሆኑ፣ ስለታገልናቸው፣ ነውር ስለሆኑ፣ መንግስትም ስለተመለከታቸው፣ ታዬ ደንደአን ጨምሮ በሁለተኛ ዙር ሲያዝ ቀጥታ ነው ሄደው። እንደ መጀመሪያ ዙር አያያዝ አይደለም። የሰጣቸውን ቃለ መጠይቆች ምናምን አይተሃል። ጫፌን አልነኩኝም ነው ያለ። ጫፉ አይነካም፣ እዛ ጋር ተቀምጧል። ይሄ መሰረታዊ የሆነ ለውጥ ነው። ነገር ግን እዛ ጋር ባለስልጣኖች ምን አደረጉ ለምትለው ባለፈው ተናግሬዋለሁ። አሁን አይደለም የምናገረው። ሰብአዊ መብት ኢሜይል አደረገልኝ። በ email address ኤ በሞባይል በእጅ ተንቀሳቃሽ ስልኬ ጻፈልኝ። መተን እናነጋግርህ። አልፈልግም። ሰብአዊ መብት የማስጠበቅ ምንም አይነት አቅም ስለሌላችሁ አልፈልግም ብዬ ignore አደረግኳቸው። እንባ ጠባቂ ተቋምንም ሰብአዊ መብትንም ሊጠይቁኝ የሚገባቸው በእኔ እምነት እነዚህ ናቸው። የሀገሪቱ ጠቅላይ ሚኒስትር፣ የኦሮሚያ ክልል ፕሬዚዳንት ምናምን አይደሉም ባቀረብከው ጥያቄ መሰረት። ስለዚህ እዛ ጋር ያለውን ክፍተት አሳይቼ እሄዳለሁ። ግን ምን ያህል መልካም ቤተሰብ ያሳደጋቸው ሰዎች በአግባቡ ጥያቄ እንደሚጠይቁ፣ በእንደዚህ አይነት ጥያቄዎች ላይ መግባባት እንደነዛ አግድም አደጎች አይደለህም። ስለዚህ አንደኛ እውቀትህን አውቀዋለሁ። ሁለት አሜሪካ ውስጥ ቤተሰብህን በምን አይነት ሁኔታ ይዘህ እንደምትኖር አውቃለሁ። ከአባትና ከእናት ጋር ያለህን ግንኙነት ከአንዴም ሁለት ጊዜ ሄጄ ቤት ማየት ችያለሁ። ከአንተ ጋር ደግሞ እጅግ በርካታ ጊዜ ከመጣሁ ጊዜ ጀምሮ ተገናኝተናል። የሀሳብ ልዩነት ቢኖረን እንኳን ወንድማማችነታችን አይጠፋም ከሚሉ የላቀ ስብዕና ካላቸው ሰዎች መካከል ነው። እንደዛች ሴትዮ ከሚሳደቡት ተርታ አይደለም። ሶስተኛ፣ ፍትህን ከራስ በደል አሁን ላይ በስር ከሚማቅቁ እንደ መስከረም አበራ ብዙዎች እንዴት ታየዋለህ ነው ያለው። እንግዲህ መስከረም አበራ፣ ክርስቲያን ታደለ የመሳሰሉት ላይ post ያደረግኩት ነገር አለ፣ አይተሃል። ምንድን ነው ትልቁ ነገር? እኔ መረጃ ማግኘት አለብኝ፣ ማስረጃ ማግኘት አለብኝ። ክርስቲያን ታደለ በምን ምክንያት ታሰረ? ከዲሞክራሲ ከተቀመጠው ገደብ አኳያ፣ ከህዝብ ተወካዮች ምክር ቤት አሰራር procedure አኳያ ምን ያህል እላፊ ሄዷል? ይህን መስከረም አበራ ትናገራቸው የነበሩ ንግግሮችና ታደርጋቸው የነበሩ የስልክ ልውውጦች ተብሎ የቀረቡ ነገሮች፣ እኔ የህግ ሰው አይደለሁም፣ የፍትህ ሰው አይደለሁም። ዳኞች አሉ። እነዚህ ዳኞች ደግሞ የቀረበላቸውን መረጃና ማስረጃ አመሳክረው ከህጉ ጋር አይተው ሶስት ነገሮች አሉ ውሳኔ ለመስጠት፣ እኔም መስጠት አልችልም፣ ሌላም ሰው አይቻ። አንደኛ tangible evidence፣ concrete evidence beyond reasonable doubt መቅረብ አለበት። የድምፅም ይሁን የተለያዩ አይነት ማስረጃ የእሷ መሆኑ መረጋገጥ አለበት። አንደኛው evidence ነው። ሁለተኛው ከተገኘው evidence ትይዩ ህጉ ምን ይላል? ህጉ ምን አይነት ቅጣት ያስቀምጣል? እሱ ሁለተኛ ነው። ሶስተኛውና ትልቁ ነገር የዳኛው ውሳኔ ነው። ይሄ የመጀመሪያ ደረጃ ፍርድ ቤት አለ፣ first instance court፣ እዛ ይታያል። First instance court የመጀመሪያ ደረጃ ፍርድ ቤት ከታየ በኋላ ወደሚቀጥለው appellate organ higher court ሶስት ዳኞች ወዳሉበት ማመልከት ትችላለች፣ ማመልከት ይችላል። የእሷ ስም ብቻ ስለተጠቀሰ higher court። Higher court ካልወሰነ ደግሞ ወደ Supreme Court ሰበር ሰሚ ችሎት አምስት የሚሆኑ ዳኞች ይቀመጣሉ። እነዚህ ዳኞች ከተለያየ ብሔረሰብ በተለያየ እውቀት የተቀመጡ ናቸው። ስለዚህ ቅድም ባልኩት መርህ መሰረት ውሳኔ ይሰጣሉ። እዚህ ላይ የማላቀውን ነገር የህግ የፍርድ ሂደቱን ባልተከታተልኩበት ፍትሐዊ ነው ፍትሐዊ አይደለም ማለት አልችልም። ነገር ግን prisoners of conscience ናቸው፣ የፖለቲካ prisoners ናቸው የሚል እላፊ ሄጄ ይህ ህጉ ከሚያስቀምጠው እላፊ ሄጄ ስለ ሁለቱም ለጥፌያለሁ። በቅርብ ጊዜ ስለ ሁለቱም አስቀምጫለሁ። ስለዚህ የመጨረሻው ውሳኔ የሀገሪቱ ህግ ነው፣ የሀገራችን ህግ ነው፣ የምንተዳደርበት ህግ ነው። ብንቀበለው ባንቀበለው አንድ ሀገር ያለው ህግ ነው። ይሄኛውን አያለው። ሌላ ተሳዳቢ ጽንፈኞችን ወደ ጎን ትተን የሸቴ ቤተሰብ ምንድን ነው ቤተሰቦችን እንደ ምሳሌ ብንወስድ ትህነግ ህወሓት ትጥቅ ባልፈታበት አውድ እኛ ትጥቅ ፍቱ መባሉ ፍትሐዊ አይደለም፣ በኃይል ፍቱ የሚለን ልክ እንታገላለን እንዲሉ ትረዳለህ። ስለሆነ ከአካባቢ የመጡ ዜጎች ካሉ ከነሱ ስማ ነው የሚለው። በጣም ጥሩ። እዚህ ላይ መልስ እሰጣለሁ። ከመጀመሪያው አንዱ ጥቃት ካስተናገድኩበት ሁኔታ አንጻር ህወሓት ትጥቅ ሳይፈታ የመጀመሪያው ሰው አደባባይ ላይ ወጥቼ ኦነግ ትጥቅ ሳይፈታ አማራ ክልል ያለውን ኃይል ትጥቅ ለማስፈታት መሞከር ትክክል አይደለም። በአደባባይ ላይ በአደባባይ በድምፅ አንዱ ከእንትን ካልኩባቸው እሱ ነው። ምክንያቱም ማስፈታት ካለብን ሁሉንም እናስፈታ፣ አንድን ክልል ብቻ ያለውን ለማስፈታት መሞከር ስህተት ነው ብዬ አደባባይ ላይ ታግያለሁ። ይህን አቋሜን በግልጽ አንጸባርቄያለሁ። ችግርም ይፈጥራል ብያለሁ። በዚህ ላይ አልቆጭም፣ በደንብ የተናገርኩበት ስለሆነ። ነገር ግን እነዚህ ትጥቅ አንፈታም ያሉ ወገኖች ጫካ ገብተው ምን አደረጉ? ትተን የሚለውን ፍጹም አልቀበልም። በወንድምነት ትተን አይደለም። ጫካ የገቡት ኃይሎች መሳሪያ አንፈታም ብለው መሳሪያቸውን ይዘው አንፈታም፣ ከፈታን ወደ ትግል እንሄዳለን አይደለም ያሉት። በቀጥታ እነዚህን ጋሎች አንበርክከን የአባታችን ምኒልክ ቤተ መንግስት እንገባለን ያሉት። ጫካ ውስጥ ያሉትም አሜሪካ ቁጭ ብለው የሚያስተባብሩት you see፣ ይህን ድምፅ በማስረጃ አቅርቤልሃለሁ። ሁለተኛ፣ መንግስት በሰላማዊ መንገድ ድርድር አድርጋችሁ ግቡ ሲባል ግልጽ ባለ ቋንቋ የምን ድርድር የምን ምንግርግር፣ በ24 ሰዓት እናንበረክከዋለን። ይህንን ለቃሉ ይቅርታ ጋላ ተወት አላደረገውም። ለምን መሰለ ማልተወው? Reality ው እውነታው መቀመጥ ስላለበት። ከዛ በኋላ ግን የአማራ ማህበረሰብ ምን አለ የሚለውን ቪዲዮዎች አቅርቤያለሁ። አባቶች ምን ተናገሩ? ካህናት ምን ተናገሩ? ሼኮች ምን ተናገሩ? ህዝቡ ምሬቱን እንዴት አድርጎ ገለጸ የሚለውንና ሁለተኛ ከመንግስት መዋቅር እስከ ህዝብ ድጋፍ ድረስ ብልጽግና አማራ ክልል ውስጥ ያለውን ነገር ለማሳየት ሞክሬያለሁ። ተሰልፎ ነው ብልጽግናን ህዝቡ የመረጠው። 5 ዓመት አለ። ስለዚህ በሰላማዊ መንገድ ከመታገል ይልቅ የመረጡት ምንድን ነው? Okay እንደራደር፣ በሰላማዊ መንገድ እጅ ስጡ። እጅ ስትሰጡ ቅድመ ሁኔታዎች ይቀመጡ። ከዛ በኋላ ምን ብያለሁ? ከቦረና ጀምሮ እስከ አዲግራት፣ አድዋ ምናምን የመጨረሻውን ጫፍ አላውቀውም፣ የትግራይ ክልል ከኤርትራ ጋር የሚዋሰነው እስከ ዛላምበሳ አካባቢ ድንበር ድረስ ከምዕራብ እስከ ምስራቅ ሰው መሳሪያ ይዞ እየሄደ አማራ ክልል ብቻ መሳሪያ የማይዝበት ምንም ምክንያት የለም። ይሄ ተገቢ አይደለም። መሳሪያውን የያዙ በስርዓት ይካሄድበት። ይሄ የድረስ ድረስ የችኮላ አይነት ስራ አጓጉል አማካሪዎችም አሉ። ይሄ ትክክል አይደለም በሚል አቋሜን አስቀምጫለሁ። ይሄ አሁን የጠየቅን ጥያቄ እንደዚህ ጥያቄዎች ቢኖሩ ለእያንዳንዱ ጥያቄዎች ጥያቄ መልስ ሰጥ ነበር። ነገር ግን ከዛ ወዲህ መንግስት ምን አለ? በሰላማዊ መንገድ እጅ ሰጥታችሁ ግቡ። ሸኔ እየሰጠ ነው በሰላማዊ መንገድ። ህወሀት እየተከፋፈለ እየተፈረካከሰ ነው። የተወሰኑትም እንደውም ካልወጋን ህወሀትን ጭምር የሚሉ አሉ። ከኤርትራ ጋር ሆነው ደግሞ ኢትዮጵያን እንውጋ የሚሉ ኃይሎች አሉ። ለማንኛውም ይሄ ኃይል መሳሪያ አልፈታም ሲል በግልጽ ቋንቋ ኤታማዦር ሹሙ መሳሪያ ከባድ ምናምን የሆኑትን አስረክቡ፣ ሌሎች የነፍስ ወከፍ መሳሪያዎች ልክ ነው። ምክንያቱም በኢፌዴሪ ህገ መንግስት ህወሀት ተዋናይ ሆኖ ደራሲ ሆኖ ባወጣው ህገ መንግስት መሰረት ምን አይነት መሳሪያ የክልል ኃይሎች መያዝ እንዳለባቸው ግልጽ አድርጎ ያስቀምጣል። የትኞቹ መሳሪያዎች ለክልል ኃይሎች የተከለከሉ እንደሆነ ያሳያል። ስለዚህ በዚህ መሰረት ሂዱ የሚል ፊልድ ማርሻል ብርሃኑ ጁላ አስቀምጠዋል። በሳቸው ላይ pin ያደረኩት፣ ከላይ pin ያደረኩትና ወደ 46 ሺህ ሰው የተመለከተው ቪዲዮ አለ። 45 ሺህ ይመስለኛል። 10 የሚመለከተው ግን የተለያየ ቦታ ደግሞ ተቆራርጦ ሄዷል። ስለዚህ ይህንን ቪዲዮ ማየት ምላሽ ይሰጣል ብዬ ነው የማስበው። እንግዲህ ሌላው ፋኖን ሁሉ የበግ ሌባ ማለት ተገቢ ነው ወይ? ያ ስህተት ይመስለኛል። እኔ ለምሳሌ በኦሮሞ ስም ሰውን የሚያርዱትን ለኦሮሞ በነገራችን ላይ ፋኖ ሁለት አይነት ነው ብዬ አስቀምጫለሁ። አንዱ ሁልጊዜም የምናከብረው ከኢትዮጵያ ሕዝብ ጋር ሆኖ ዳር ድንበር ለመጠበቅ፣ ጽንፈኞችና ጅምላ ጭፍጨፋን ለማስቆም እኔም ባለሁበት የታገለው ፋኖ ክብር አለኝ ለሱኛው ፋኖ። ጫካ የገባው ፋኖ ግን በግልጽ ቋንቋ የበግ ሌባ ነው፣ በገፈጅ ነው። እኔ አይደለሁም ያልኩት። በየቦታው ላይ፣ አንድ ቦታ አይደለም፣ በየቦታው ላይ አንደኛ በዓለም ታሪክ ውስጥ ናዚ ያላደረገውን፣ የናዚ ፓርቲ ሂትለር ያላደረገውን መምህራንን እና ተማሪዎችን፣ 590 የአብነት ተማሪዎችን በአደባባይ ረሽነዋል። ምን አደረጓቸው? ተማሪ ትምህርት ቤት አትሂድ ብሎ፣ እኛ እንትን እስከምንል ሕክምና አይኖርም ብሎ ወሊድ የገደለ ጨካኝ ቡድን ፋኖ ነው። አንድ ቦታ አይደለም። ደግሞ አይተነዋል እኮ፣ በጋራ ሆኖ አንድነት መፍጠር ያልቻለ፣ እርስ በርሱ ያልተዋሃደ፣ በስድብ የተካነ፣ በጉራና በትዕቢት የሚሄድ፣ የህዝብን ግንኙነት የሚሰብር ፋኖ ነው። በየደረጃው ያየ ነው። ሲሳደብ ነው የሰማነው። የኦሮሞ ማህበረሰብ አስተባባሪዎቹ አባቶቹ ጭምር፣ አባቶች፣ ትልልቅ አባቶች አሰምቻቸዋለሁ። ሱሪ መልበስ ያስተማርናቸው እኛ ነን። ባህር ዳር ውስጥ ሱሪ ያለበሱ ሰዎች አሉ። ዋናው የአማራ ዋና ከተማ ባህር ዳር ውስጥ ሱሪ ሳለብስ የምናየው ብዙ ሰው አለ። ዛሬ ሰው ሱሪ ሳይለብስ ሱሪ መልበስ ሲያስተማርናቸው፣ እነዚህ ነገሮች ማህበረሰብን ስለሚያከፋፉ፣ በማህበረሰብ መካከል ያለውን ፍቅር የሚበትኑ ስለሆነ እነዚህን ሰዎች መታገል ነውር አይደለም። ሁላችሁም እንደውም ከኔ ጋር ተሰልፋችሁ መዋጋት አለባችሁ። ለምን? ከኦሮሞ የወጡ ሰዎች ማህበረሰባችንን የሚያቃቅር ነገር ሲያደርጉ ምህረት አድርገናል ወይ? አማራዎቹ ከሰማይ ሰማያት የወረዱ፣ ከአማራ የወጡት ከሰማይ ሰማያት የወረዱ ስዩመ እግዚአብሔር ናቸው ወይ? እነሱን ሲናገሩ ጫጫታ የሚበዛው፣ ህወሓትን ስንናገር፣ የትግራይ አክቲቪስቶችን ስንናገር ጀግና ነን፣ የአባገዳ ልጅ ጀግና ኢትዮጵያዊ ምናምን የሚል ስያሜ ይሰጠናል። የኦነግን ስንታገል ለኦሮሞ ያደረገውን ትግል ወደ ጎን አድርገን እኮ ነው፣ ለኦሮሞ ታግሎ ያመጣውን ሰፊና መሰረታዊ ለውጦች ወደ ጎን አድርገን አንድም ቀን ሳንናገር ግልጽ የሆነ ኦሮሞ በኦሮሞነቱ እንዲከበር ኦነግ ፋና ወጊ እንቅስቃሴ ተጫውቷል። ይህን ሁሉ ክደን ክደን በጋራ እንኑር እስቲ፣ ሁላችንም የየራሳችንን ቤተሰቦች እንገስጽ፣ የየራሳችንን ወገን መገሰጽ እንለማመድ ብለን ፋና ወጊ ሆነን ከፊት ለፊት ወጥተን እነሱን ስንናገር ጀግና ነን። Okay፣ የፈለገ ሲማረክ ምን ሲል ጀግና ነው፣ ጀግና ነን። የአማራም የማን ነው የትግራይም የኦሮሞ ትልቅ አመራሮች የተለያዩ ነገር ከአማራ ክልል አንድም ሰው ክርስቲያን ታደለን በለው መስከረም አበራን በለው የህሊና እስረኞች ናቸው ምናምን ከማለት ውጪ፣ ተመልከቱ፣ ሰው በደንብ እንዲፈርድ ብዬ ነው። ከማለት ውጪ እስቲ የተናገርነው የአማራ ልጅ ቀድሞ ነክሶን ምላሽ ከሰጠነው በስተቀር፣ ተናክሶ እንደ ጊንጥ ተናድፎ የጊንጥ ያህል አቅም የለውም፣ ግን ለመናከስ ሞክሮ ትንኝ ሆኖ፣ ቢንቢ ሆኖ፣ ወባ ሆኖ የተለያየ አይነት ነገር አምጥቶ ካልሆነ በስተቀር አንዱንም አመራር አንዱንም የሚናገር ሰው እንትን ሳንል የማሽቃበጥ ጥግ ካለ አሽቃብጠን፣ የማሽቃበጥ ጥግ ካለ አሽቃብጠን እላፊ ሄደን የእኛም ማህበረሰብ ሳንነካ ሳንሰድብ ማህበረሰቡን ፖለቲከኞች ልክ የአማራዎቹ ሲነኩ እንዴት ሆኖ እኛ እኮ አንበርክከን የምንገባ ኢትዮጵያ የኛ ናት፣ እኛ ኢትዮጵያንን፣ ሌሎቻችሁ አኗኗሪዎች ናችሁ፣ እሱን የምትኖሩት ስንፈቅድላችሁ ነው፣ አንበርክከናችሁ ነው የምንገባው ያሉትን ሰዎች እና ድርጅት መቃወም ለና ነውር ሆነ። You see ፍጹም፣ አሁን በእኔ ጫማ ውስጥ ገብተህ ተመልከተው። Artificial intelligence ን አይደለም ብልጽግናን ሙሉ በሙሉ ብደግፍ ከምክትል ጠቅላይ ሚኒስትሩ ጀምሮ አማራ አይደሉም ወይ? የትኛው ኮንትራት ኖሮን ነው ከማንም ጋር ከግለሰብ አሁን እንዳንተ ማከብራቸው ሰዎች ጥቂት ናቸው ምድር ላይ። ምክንያቱም በክፉ ጊዜ አጠገቤ ከቆሙ ጥቂት ሰዎች መካከል አንዱ ነው። በመጫወት ደግሞ አንዱ ቤቱ ስለነበርኩ እንገናኛለን፣ ሲመጣ ሰላም እንባባላለን። ስለዚህ የተወሰነ ነገር እናወራለን። 7 ወር መቀመጥ ቀላል አይደለም። ከአንተ ጋር ግን በአሜሪካ አጣዳፊ የስራ busy ነት መካከል ደጋግመን ተገናኝተናል። Okay። ታዲያ እንደዚህ ሆኖ ይሄንን ሲያደርጉ በአንድ ጊዜ ተገልብጠው ታዬ ላይ ዘመቻ ሲያደርጉ ያውም አሁንም ዛሬም እነግርሃለሁ አንድም የትግራይ ልጅ የታየን ስም ለማጥፋት ስብዕና ለማጥፋት አልሄደም። በጥቅል ይናገራል። ማህበረሰብን የተናገረዋል። አንዱ tag አድርጎኛል የሆነ ቦታ ላይ ሂድ ኦሮሞን አንድ የትግራይ ልጅ ሰደበ አለኝ እኮ ቪዲዮ ከትግራይ ልጆች መካከል የተሳደቡ አለኝ ቪዲዮ አለኝ። ይህ በደንብ የተደራጀ ቪዲዮ አለኝ። ነገር ግን እነሱ ወደ ስብዕና የሚወርዱ አይደሉም፣ ጠንካሮች ናቸው። የኦሮሞዎቹ ይህን ያህል ስጨፈጭፋቸው እስቲ አንድ ኦሮሞ የታየን ስብዕና ለመንካት የሞከረ አታገኝም። የአማራስ እልፍ እልፍ ጋዜጠኛ አትለው፣ አሳሳቂ አትለው፣ ኢንጂነር አትለው፣ ትልቅ ሽማግሌ አትለው፣ ያቺ ያሳየው አሮጊትና ሌሎች በርካታ ተመሳሳይ ድምፆች አትለው፣ በጣም አደገኛ በሆነ ከነቅላጼያቸው በሚያስታውቅ ሁኔታ የብልግናን ጥግ አየው። So በእኔ ቦታ ብትሆን የኔን ማህበረሰብ አንበርክከን ቤተ መንግስት እንገባለን። ለኢትዮጵያ ሕዝብ አስተዋጽኦ ኦሮሞ አድርጎ አያውቅም፣ ወደኋላ ያስቀረ ነው። ከየትና የት ነው የመጡት አይነት ነገሮችና በጣም አጸያፊ ነገሮች ሲነገሩ ዝም ልበል ወይ? ዝም ልበል ወይ? ሌላው ቅሬታ በቃ ሁለት ናቸው በዋናነት። ይሄ ሆኖ አሁን የተናገርኩት ዶክተር አብይን ደገፈ፣ ብልጽግናን ደገፈ፣ አሳምሬ ደግፋለሁ። የመጽሐፍ ቅዱስም እንኳን የሚያሳዷችሁ መርቁ መርቁ እንጂ አትርገሙ። እንደውም ይቅር ብያለሁ አልኩኝ እኮ። ይቅር ብያለሁ ሳይሆን ይቅርታ ልፌ ጠየኩኝ። ይሄ እኮ ክርስትና ነው፣ ክርስትና ነው። ምክንያቱም ብልጽግና እኔን እያሳደደ የተለያየ አይነት ለማድረግ አልሞከረም። ብልጽግና ስም የማጥፋት ጉዞ አልተጓዘም። በፊት ለፊት ስናገር እዛ ሆኜ እኮ ነው ኢትዮጵያ ሆኜ ቀርጸውኛል፣ መተውኛል፣ እንዲያርገውኛል ብዬ ጋዜጠኛ ቤት ድረስ አስጠርቼ የተናገርኩት ኢትዮጵያ ውስጥ ሆኜ ነው። ብልጽግና ግን ይህን አላለኝም። ስወጣ ራሱ ገና ስወጣ ከሀገር ብልጽግና በቦሌ ነው ያስወጣው። ምክንያቱም ጀነራል አሳምነው ማን ነው ተፈራ ማሞ ሳይወጡ ታዬ እንዴት ወጣ? የጥላቻቸውን ልክ ተመልከት። መዓዛ መሐመድ ደጋግማ ወጥታለች። ረዳት ፕሮፌሰር ትንግርቱ ወጥቷል። ታምራት በጣም በርካታ ሰዎች ወጥተዋል። እልፍ ጋዜጠኞች፣ ጋዜጠኛ ኢየሱስ ሽመልስ ምን ያልወጣ አለ? በርካታ የሚሳደቡ እልፍ ሰዎች ወጥተዋል። እነሱ ምንም አይባሉም። ታዬ ቦጋለ እንዴት ወጣ? You see አየህ ጥላቻውን ስውር ኦነግ ምናምን ያልተባልኩት አለ። ምስክር ነህ አንተ። በእኔ ቦታ ብትሆን ምን ታደርግ ነበር? ከዛ የመጨረሻ አጭር አጭር አድርጌ ለመጨረስ የአቋም ለውጥ አንድም ቦታ ላይ አላሳየውም። ካለ እዚህ ጋር ይሄን ትል ነበር፣ ይሄን ብለሃል የሚል ይምጣ። ብልጽግና እንደ ብልጽግና ረግሜዋለሁ። መጥቼ አንድ 5 ቀን አንድ አምስት ቪዲዮ፣ አንድ አምስት ቪዲዮ በእኔ የቪዲዮ ብዛት አየህ፣ በእኔ ተከታታይ የሚዲያ መገኘት ያለኝን ትርፍ ሰዓት እንደምታውቀው አልጠጣም፣ መጠጥ ቤት አላሳልፍም። ግለሰቦችን አግኝቼ ሳወራ አልውልም። ጥቂት ሰዎች ናቸው የምቆጥራቸው አብሬ የተጫወትኩት እንኳን። ስለዚህ ጊዜ የለኝም። ጊዜን ማሳልፈው ትርፍ ጊዜን ሚዲያው ላይ ነው፣ እዚህ ላይ ነው ማሳልፈው። ያ ሁሉ ሆኖ ብልጽግናን አልሰደብኩት ከአምስት ቪዲዮዎች በስተቀር፣ ጠንከር ያሉ ቪዲዮዎች አምስት፣ ሌላ ምንም ትንሽም በስሱም አልተናገርኩም። ሌላ መሪዎች አሉ ከዶክተር አብይ እስከ ክብርት ከንቲባ አዳነች አቤቤና ክቡር ኦቦ ሽመልስ አብዲሳ አንዱንም አልተናገርኳቸው። You see the difference። ስለዚህ ወዴት ነው የተቀየርኩት? ከዛ ዝም ከማለት ስለ እነሱ ካለመናገር ወደ መናገር መጣሁ።
ሌላው ምንድነው ሙያ በልብ ነው የሚባለውን ነገር እሱን ተዋለሁ ማለት ማይመለስ ነገር አለ። ከኢሚግሬሽን ጋር ምናምን 5 ዓመት፣ የዛሬ 5 ዓመት ሄዳለሁ። ያን ጊዜ የሚሰጠው መልስ ይታይ። እስከ ዛሬ 5 ዓመት በስነ ስርዓት ዘና ብዬ አሜሪካ ውስጥ የምቆይበት ህጋዊ የሆነ ነገር አለኝ። ስለዚህ የዛሬ 5 ዓመት ስደርስ ደግሞ ለማሳደስ ሲሄድ ያኔ የምንነጋገረው ይሆናል ማለት ነው። እና ለተፋላሚዎች ስም በመስጠት መፍትሄ ይመጣል ብለህ ታስባለህ ወይ ነው የሚለው። ለተፋላሚዎች የተሰጠው ስም ተገቢ ስም ነው። በነገራችን ላይ አሁን የበግ ሌባ፣ በገፈጅ የሚለው ስም ነው የሚከብደው ወይስ 590 የአብነት ተማሪዎችን በአንድ ቦታ ላይ ጨፍጭፎ መግደል፣ በአረመኔያዊነት ተማሪዎችን፣ መምህራንና ሐኪሞችን ጨፍጭፎ መግደል የገደለ አካልን የበግ ሌባ፣ በግ የሰረቀ፣ practically ተው፣ በግ ምናምን ቀላል ነገር እኮ ነው። በቃ ዝርፊያ ነው እሱ፣ የተለመደ የሽፍታ ባህሪ ነው። ግን ይሄ ቡድን 590 የአብነት ተማሪዎች ሜዳ ላይ ጨፍጭፎ፣ መምህራንን ጨፍጭፎ፣ ተማሪዎችን ጨፍጭፎ፣ የሕክምና ባለሙያዎችን ጨፍጭፎ፣ ትምህርት ቤት አዘግቶ የፈለገው አይነት ስም ቢሰጠው አይ አበባዬ አበባዬ ልንለው ነው? አንለውም። መንግስትም አይለው፣ ምንም አልለው። ጽንፈኛው ፋኖ መንግስት የሚለው ፋኖ የሚለውን ስም እንዲያስገባ አልፈልግም። ጽንፈኛው በገፈጅ አማራ ክልል የሚንቀሳቀሰው የትኛው ነው የሚከብደው? ፍጹምዬ፣ የትኛው ነው የሚከብደው? ህዝብን መስደብ ተመልከተው። ህዝብን እኮ እነዚህን ጋሎች አንበርክከን እንገባለን። ጋላን ሱሪ ማስታጠቅ ያስተማርነው እኛ ነን። ጋላ ለኢትዮጵያ አስተዋጽኦ አበርክቶ አያውቅም። ጋላ እኛን በተመለከተ ጋላ ነው፣ እኛን በተመለከተ፣ አማራን በተመለከተ፣ ኢትዮጵያን በተመለከተ ጋላ ጋላ ነው የሚል ድምፅ አለ። እንደዚህ ለሚሉ ሰዎች ምን አይነት ስያሜ እንስጣቸው? የሚመሯቸው እነሱ እንደሆኑ clearly እናውቃለን። እኔም አንተም በደንብ ታውቀዋለህ ፖለቲካ። ስለዚህ ምን ስም እንስጣቸው? አንድም ማህበረሰብ የሚሰድብ በአካል እሱ ግን ታጣቂ የሆነ ታጣቂ ጠመንጃ ይዞ እያወዛወዘ ድንግርግር ድርድር ምናምን የሚልና ግለሰቦችን ሲሰድብ የሚውል ምን ስም እንስጠው? መላእክት እንበላቸው? የጫካ መላእክት እንደምን አላችሁ አይባልም። ስለዚህ ስም መስጠቱ ተገቢ ነው፣ መፍትሄ የሚያመጣል። ምክንያቱም እያነወረው ይመጣል ሰው። በየትኛውም የዓለም ታሪክ ላይ ዓለምም ምንድን ነው የሚላቸው? Even ለአንዳንዶች የነጻነት ታጋዮችን የሆኑትን እኮ ዓለም terrorist ይላቸዋል፣ አሸባሪዎች ይላቸዋል። ስም ይሰጣል። ስም ሳይሰጥ አይደለም ሄደው። የትኛውም ዓለም ላይ የምንመለከተው ነገር terrorists፣ genociders ምናምን የሚሉ ስያሜ ይሰጧቸዋል። ምክንያቱም ሁሉንም ፈጽመዋል። እነዚህ terrorist ኦች ናቸው። ሽብር በመፍጠር ሰላማዊን ህዝብ በማወክ የመንግስትን እጅ መጠምዘዝ መፈለግ terrorism ነው። ዋናው የ terrorism መገለጫ ሰላማዊ ሰዎችን መንግስት ላይ አይደለም፣ የመንግስት ተቋማት ላይ በመተኮስ አይደለም፣ ሰላማዊ ሰዎችን በመግደል፣ በማሰቃየት፣ በማፈን፣ ህብረተሰቡን ሰላም በመንሳት እጅ ጠምዝዞ መንግስትን እሱ ወደሚፈልገው እኩይ ዓላማ፣ ይሄ ታጣቂ ቡድን ወደሚፈልገው እኩይ ዓላማ መውሰድ terrorism ዋናው context ኡ እሱ ነው። Genocide ደግሞ ሰዎችን በብሔረሰብ ብቻ መስሎ ስለሚታየን ነው። Genocide በጣም ሰፊ facet ኦች አሉት። አይ femicide አለ፣ ሴቶችን መግደል፣ androcide አለበት፣ ወንዶችን መግደል። በጣም ብዙ አይነት ከውስጥ ያሉ ነገሮች አሉ። Homicide አለ። አያችሁ፣ genocide በውስጡ homicide አለ፣ androcide አለ፣ femicide አለ፣ የተለያየ እንትኖች አሉበት። ነገር ግን እዛ ላይ በማንነታቸው ትምህርት ቤት በመሄዳቸው፣ በፖለቲካ አመለካከታቸው ይሄ ሁሉ genocide። እነዚህ ግን ምንም የፖለቲካ አመለካከት ሳይኖራቸው፣ ምን ሳይኖራቸው መጨፍጨፋቸው በራሳቸው ወገን ስለተጨፈጨፉ genocide አይደለም አንልም፣ genocide ነው። ይህ በፖለቲካ አመለካከታቸው፣ በሃይማኖታቸው ወይም በመሳሰሉት መግደልም genocide ነው። አሁን እኛ genocide ሲባል የሚመስለን ምንድን ነው? ሰውን መግደል በብሔረሰብ ምናምን ነው የሚመስለን። አይደለም፣ አይደለም። ሰዎችን ባጠፉት ወንጀል ሳይሆን የሆነ ቡድን አባል ናችሁ፣ የሆነ ፖለቲካ አመለካከት ተከትላችኋል፣ ደግፋችኋል ብሎ መጨፍጨፍ genocide ነው። ይህ genocide ን በደንብ detail ካየኸው፣ አጋጣሚ ያስተምሬዋለሁ ረጅም ጊዜ፣ ካየኸው እነዚህን ስለያዘ genocide ን ፈጽሟል። ይህን የፈጸመ ቡድን፣ በህዝብ መካከል ያለውን አብሮነት የሚያጠፋ ቡድን ምን አይነት ስም እንስጠው? ምንም በለው ምን በለው አሞግሰን እንጥራው። ስለዚህ መፍትሄ ይመጣል። አዎ በደንብ ይመጣል። ምክንያቱም በደንብ ማነወር አለባቸው ሰዎች እኮ ጭራቅን በሌለበት ጭራቅ ብለው ሰይመው ነው ሰው እንዲጠነቀቅ የሚያደርጉት። ልጆች ከቤታቸው ርቀው እንዳይወጡ የሚያደርጉት እኮ በሌለበት ሰይመው ነው። ጭራቅ በሌለበት ጭራቅ ብለው ነው። እነዚህ ግን ግልጽ ጭራቆች ናቸው። ስለዚህ ስሙ ሲያንሳቸው ነው ብዬ አስበ ስላለ በኢትዮጵያ ላለው ግጭት መንግስትን በመደገፍ ተፋላሚዎች ስም በመስጠት መፍትሄ ይመጣል። እንደኔ እይታ እንዳለ በድርድር በንግግር ሰላም እንዲመጣ ሞከርን፣ ረጅም ጊዜ ሞከርን።
ያተረፍነው ነገር ግን ምንድን ነው? አንተም እንዳየኸው ያተረፍነው ነገር artificial intelligence ለምን ደገፍክ በሚል እሰጥ አገባ ተጀመረ። እኔ የፈለግኩትን ዓለም አቀፋዊ ሀገርና ሕዝብ የመደገፍ መብት አለኝ፣ የመደገፍ መብት አለኝ። እነሱ የመደገፍ መብት እንዳላቸው ሁሉ። You see፣ አሁን ኢራንን የሚደግፉ ሰዎች አሉ። ለምሳሌ ኢራንን የሚደግፉ ሰዎች እኔ አልሰደብኳቸውም። እስራኤልን ደገፍኩና ቆምኩ። ስለ እስራኤል እውነት ማቅረብ ጀመርኩ። የእስራኤል ሕዝብ፣ ንጹሐን ሕዝብ መጨፍጨፍ የለበትም። እስራኤል ሀገር ናት። የተባበሩት መንግስታት ድርጅት ተቀብሏታል። እስራኤል የምትባል ሀገር የለችም ነው ያሉት። ስለዚህ ከእስራኤል አንጻር ኢራን ያላት አቋም ስንትና ስንት ድንበር ተሻግራ መታ ልክ አይደለም። ይህንን ያልኩት አልሰደብኳቸው። እነሱን ግን ምን አደረጉ? አጠቃላይ ዘመቻ ጀመሩ። ታዬ የሚባል እስራኤልን ስለደገፈ መጥፋት አለበት፣ እንዲህ መሆን አለበት ምናምን ብለው ጫጫታ ጀመሩ። አንድ ይሄ ነው የእነሱ ከሰመ። እስራኤልና ኢራን መተኳኮስ ሲያቆሙ ቀረ። እስራኤልና ኢራን ይኸው ሰንደቅ ዓላማ አለ ከዚህ ጋር እስራኤልና ኢራን። አንደኛው ይሄ ነው። So እኔ መደገፍ አልችልም ወይ? እነሱ ያኛውን ቡድን መደገፍ እንደሚችሉ ሀገራችን አይደለም፣ ከሃይማኖት ጋር አይገናኝም። ደግሜ ደጋግሜ ያሳይቻለሁ። በዛ ላይ ትልቅ ጸብ መጣ። ጸብ የሚመጣው በያዝኩት እውነት ምክንያት ነው። እውነቴን ሳስረዳ ነው የኛ እውነቴ ነው ብሎ በእውነት ማሸነፍ አይደለም። አንተ እንደዚህ፣ አንተ ከሃዲ፣ አንተን ለኢራን እኮ ነው አንተ ከሃዲ የሚሉኝ ኢራንን ደግፈው። ይሄ ትክክል ነው ወይ? ከዛ በኋላ ደግሞ አሁን እኔ እናንተ በምነጋገርበት ጉዳይ ይሄ ትክክል ነው ወይ? ግጭቱን የሚያባብሰው ማን ነው? ስለ ድርድር አወራን አወራን አወራን። ከዛ የጀመርኩትን ልቀጥል። Artificial intelligence የተሻለ ነገር ነው ብዬ አንድ ሁለት ሶስት አራት ስል ብቸኛው ነገር ምንድን ነው መልሱ? ጭንቅላት ላለው ሰው አንተ እንዳልከው ሳይሆን artificial intelligence ኡ በዚህ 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 ትርኢቱ መታየቱ ኢትዮጵያን ይጎዳል። እኔ ኢትዮጵያን በዚህ በዚህ ይጠቅማል ስል ይጎዳል ማለት ነው እንጂ እኔን መጥቶ አንተ ሽማግሌ፣ አንተ ከሃዲ ኦነግ፣ ድሮም ኦሮሞ ኦሮሞ ነው ያው በሌላ ስም ኦሮሞም ሰው አይደለም ምናምን ጫማ አይደለም የሚል ነገር ነው መምጣት ያለበት ወይስ ሀገራችን ውስጥ ዲሞክራሲ እንዲያድግ artificial intelligence የሚባለው ነገር አንድ ሁለት ሶስት አራት ጉዳቱን ያምጡ፣ እኔ ደግሞ አንድ ሁለት ሶስት አራት ጥንካሬውን ላውሳ፣ ከዛ በኋላ እንተማመን። ለምንድን ነው ወደዚህ ማንሄደው ነው የእኔ ጥያቄ። የእኔ ስብዕና ጋር ለምን ይመጣሉ? የውሸት ነገር ክርስቶስን ብኤልዜቡል ያለበት ያለ ክርስቶስን የሰቀለ የሰው ዘር በጎ ነገር እኮ አልጠብቅም። እኔ ምንም የማይመስለኝ ነው ምንድን ነው ክርስቶስን እኮ የ38 ዓመት አልጋ ላይ የነበረውን ሰው አንስቶት እኮ ክርስቶስ ላይ ፈርዶበታል። ቆሞ መሄድ ሲችል መልሶ ሽባ መሆኑን አያውቅም። ያስነሳውን ክርስቶስን ከዛ በላይ ሊያጨማድደው ህይወቱንም ሊያሳጣው የሚችለውን ክርስቶስን ግን ምንድን ነው ያለው? የሚሰሩትን አያውቁምና ይቅር በላቸው። ግን አየው አይታል። አሁን እኔ ጋር ያለው ነገር እንደው በሰውኛ ስትወስደው እሱ ነው የሆነው። ብዙ ጊዜ አብሬያቸው የቆምኳቸው ሰዎች የሆነ ቦታ ላይ ለውጥ ሲመጣ እነሱ የሚደግፉት ቡድን ያንተን ብሔረሰብ፣ አንተ የወጣህበትን ማህበረሰብ፣ እኔ ነኝ ያልከውን identity ኦሮሞን እንዳለ ይስደብ። ምን ቸገረህ አንተ? ሱሪ መልበስ ያስተማርናችሁ እኛ ነን። አሁንም ሱሪ ሳይለብስ ጫማ ሳያደርግ you see ትክክል ስላልሆነ ብንችል ሱሪ እናልብስ መላውን ኢትዮጵያዊ፣ ብንችል መላው ኢትዮጵያዊ ጫማ ያድርግ፣ ክብር ይኖረው። ጫማ ሳታደርግ ሱሪ አትለብስም። ጫማ ያላደረገ መዓት አለ። ስለዚህ እንዲህ ስትል ልክ ስላልሆነ በልኩ መናገር መስደብ አይደለም። ሌላውን ማህበረሰብ ግን ገና ነን። አንዱ ሌላውን ሊተች የሚችልበት አቅም የለንም። እንደሱ ካላችሁ በዚህ ይሄ ያለን፣ በዚህ ይሄ ያለን፣ በዚህ ይሄ ያለን። እናንተ ማግዘፍ ከጀመራችሁ እኛን ማግዘፍ ጀምራለሁ። Balance ይመጣል። ከሱ ይልቅ ሁሉንም የኢትዮጵያ ሕዝብ በጋራ እናንግስ ነው የኔ እንትን። አይ እነሱ ሲሳደቡ እነዚህ ቶፋ የቶፋ ልጆች አንስተን ወንበር ላይ ያስቀመጥናቸው አልጋ ሲሏቸው የአህያ ስጋ አልጋ ሲሉት መሬት ምናምን እያሉ ትልቅ በዩኒቨርሲቲ ደረጃ ያስተማሩ ሰዎች እየተሳደቡ፣ አይ ታዬ ሲናገር እሪ ካልተሰቀልን እኛ ተነካን፣ የነገስታት ልጆች ከሰማየ ሰማያት የመጣን blue blood ሰማያዊ blood ያለን Aryan እንደ Aryan master race ኦች deserve የምናደርገው ለመምራት እኛ ብቻ አይሆንን። ለህፃን ልጅ ብርጭቆ መስጠት you see ለኢትዮጵያ ለኦሮሞ ስልጣን መስጠት ለህፃን ብርጭቆ መስጠት ነው አሉ መለስ ያሉበትን ቪዲዮ አንድም አላየሁም። ግን መለስ ዜናዊ ይሄን ብለዋል የቀድሞ ጠቅላይ ሚኒስትር ተብሎ ይሄን መጫወት ጀመራችሁ። ከዛ ብርጭቆ መስጠት ሳይሆን ሀገርን እንዴት መምራት እንደሚቻል በተግባር አሳዩ። ይህን ያየሁትን ተግባር ደግሞ መመስከር ቀጠልኩ ማለት ነው። ከዛ የግል ጉዳይ ነው ያልከውን ያው የግል ስለሆነ እሱን አልፈዋለሁ። በተረፈ ፍጹሜ በዚህ አጋጣሚ አክብሮቴን ልገልጽልህ እፈልጋለሁ። ምክንያቱም አንድ የተማርኩት ነገር ከአንተ ምንድን ነው? አባቴ ዩኒቨርሲቲ መምህር ናቸው። እናቴ የተከበሩ መምህርት ናቸው።
እግዚአብሔር ይመስገን ሁለቱም አሉ። ከአንተ ጋር በእድሜ ያለን ልዩነት በጣም ትንሽ ነው። ከ5 ዓመት ያልዘለለ ልዩነት ነው ያለን። 50 ቤት ውስጥ ጀምራል፣ እኔ 58 ነኝ። ስለዚህ በምን አይነት ቤተሰብ እንዳደግክ ስላየሁ ጥሩ ጥያቄዎች ጠየቅከኝ። አየህ፣ አስተዳደግ፣ የቤተሰብ አስተዳደግ ለአንድ ሰው ስብዕና ትልቅ መሰረት ነው። ሌሎቹ ደግሞ አስተዳደጋቸውን እንዳይ በጣም አስቻይ ሁኔታ ፈጠረልኝ። አብሮ መብላት ቃል ኪዳን ነው ለእኔ። የሚፈለገው ምን ነበረ? ለእኔ እንደ ታዲዮስ ታንቱ፣ okay፣ እሳቸውን አነሳለሁ። እንደ ታዲዮስ ታንቱ ኦሮሞ ታሪክ የለውም፣ እግዚአብሔር ይመስገን አንድም ቀን ብዬ አላቅም። በመጽሐፌ ላይም አሳትሜ የኦሮሞን ዋቄፈና ለመጀመሪያ ጊዜ በአማርኛ ቋንቋ አሳትሜ ያሳየውና በተከታታይ ሳነሳ የነበርኩ ነኝ። በየጊዜው share እያደረኩ፣ ሁለተኛ የኦሮሞ ገዳ ስርዓትና ኦሮሞ ለኢትዮጵያ ያለውን አበርክቶ እያቀረብኩ፣ ነገር ግን አማራው ላይ የሚደርሰውን መገለል፣ መድሎ፣ የታሪክ በደል፣ የተጻፉ ትርክቶችና ስንክሳሮች እነዚህ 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 ልክ አይደሉም፣ ከአማራው ማህበረሰብ ጋር አይገናኙም የሚለውን አልተውኩም። ስለ አማራ ሕዝብ ፈሪሃ እግዚአብሔር፣ በኢትዮጵያ አጥንቱን ከስክሶ ደሙን አፍሶ በቁመቱ ልክ አስተዋጽኦ አበርክቷል ስል የለም ከቁመቱ በላይ እሱ ብቻ ነው፣ አድዋም አማራ ብቻ ነው። You see፣ ገበየው ቢሞት ተተካ ባልቻ፣ ገበየው ጉርሙ ቢሞት ተተካ ባልቻ ተብሎ አማራ ብቻ ነው ስትለኝ አይደለም፣ አትሳሳት ወንድሜ። የሚገርሙ ፈረሰኞች ነበሩ፣ ታንከኛ በላቸው። እነዚህ ከፊት ለፊት እየተወረወሩ የሚመጡት ኦሮሞዎች፣ ሀዲያዎች፣ ሲዳማዎች፣ ከምባታዎች፣ አገዎች ነበሩ። አማራ ብቻ አይደለም። የአገው ፈረሰኞች የምታያቸው እንደው ንስር አሞራ በከፍተኛ ፍጥነት መሬት ተጠግቶ ሲበር የሚመስሉት ፈረሰኞች እዛ ላይ ዘምተዋል። አገዎች ኩሽቲክ ናቸው። ስለዚህ ትግሉን ለአማራ ብቻ፣ ኢትዮጵያን ለአማራ ብቻ አትስጡ። ይሄ የማንቋረር ድምፅ፣ የእንቁራሪት ቁርቁርታና የእንጭራሪት ጭርጭርታ፣ የጨረባ ተስካር፣ የሽማግሌዎች ድምፅ፣ ጫካ ውስጥ መሳሪያ እያወዛወዙ የምንሰማው ድምፅ መቅረት አለበት። ሕፃን ልጅ ይዞ መከላከያ ተዋጋ ተብሎ እደግ፣ ከስር በ comment እደግ አቡሽዬ እግዚአብሔር ያሳድግ። ትንሽዬ ልጅ እንደው ምናልባት 8 ዓመትም አይሞላውም፣ 6 ዓመት መሰለኝ። እሱም መሳሪያ ሲይዞ ማንን ትዋጋለህ? መከላከያ። እንዲህ ብላችሁ 21ኛው ክፍለ ዘመን አስተሳሰብ ጋር የማይሄድ ነገር፣ የሽጉጥ መጫወቻ እንኳን ለልጅ አይሰጥም አባት። ልጁን የሚወድ አባት ሽጉጥ እንኳን ምንድን ነው የ artificial ሽጉጥ ገዝቶ አይሰጥም። ከዚህ አስተሳሰብ ውጡ ነው። እኛ የበለጥንን እናንተ ማሰብ አትችሉም ስትሉ አንድ ክፍል ተምረን አይተናችኋል። ምንም የተሻለ አስተሳሰብ የተሻለ ነገር የለም። የኦሮሞ ፕሮፌሰሮች አሉ፣ ዓለም አቀፍ እውቅና ያላቸው ዶክተሮች አሉ፣ በየደረጃው ያሉ ምሁራን አሉ። አብረን ሆነን አንድ ክፍልም ተምረን አይተነዋል። አብረን ሆነን አመራር ሆነንም አይተነዋል። ስለዚህ ሁላችንም እኩል ነን። እናንተ ካልበለጥን ነው፣ እኔ ደግሞ እኩል ነን። እንዴት እኩል ነን ትላለህ? አማራውን እንትን ማድረግ አለብህ። በቃ እንደ ታዲዮስ ታንቱ፣ በቃ በደንብ የሚገልጹት ታዲዮስ ታንቱ ስለሆነ ነው በደንብ የገለጽኩት። ለምን ወላይታው ታሪክ የለውም። ወደ ሰባት ትውልድ ብንሄድ ኦሮሞ 100 ትውልድ እንዲህ ያሉ ኦሮሞን እንዲሰድቡ ነው የምትፈልጉት? የእናንተ የጀግንነት መለኪያ ኢትዮጵያን ለአማራ መስጠት ነው። ይሄ ነውር ነው። ይሄ እነዚህ አሁን ያልኳቸው ለፍጹሜ አይደለም። የፍጹሜን ስብዕና ስለማቅ፣ ለኦሮሞ ያለህን ክብር ስለማቅ፣ ከኦሮሞ ጋር ያለህን ትስስርም ስለማቅ፣ ትስስር literally ትስስር ስለማቅ ለአንተ አይደለም ይሄ መልስ። ግን እኔ ባለጋራዎች ነው የተነሱት ሰዎች አሁን አይተህ ከሆነ ከዚህ በኋላ የሚናገሩ አይመስለኝም። ኦሮሞን እነዚህ ቪዲዮቸውን ያወጣሁባቸው ሰዎች ትልቅ ሰዎች ሁለተኛ የሚናገሩ አይመስለኝም። ፕሮፌሰሮች እኮ አይኔ አይተዋል። ዶክተሮች ተሰብስበው ቁጭ ብለው የኦሮሞን ታሪክ የተሰበሰቡት የኦሮሞን ታሪክ ዝቅ ለማድረግ ነው። ሌላ ምንም አጀንዳ የላቸውም። ትልቅ ፕሮፌሰሮች፣ ዶክተሮች ከታዋቂ ጋዜጠኛ ጋር ቁጭ ብለው ያለማቋረጥ ኦሮሞን ይሰድባሉ። የኦሮሞን ታሪክ ያንቋሽሻሉ። ኦሮሞ የተሰበሰቡበት ዓላማ አንደኛ ለወጡበት ማህበረሰብ ምን አስተዋጽኦ ያበረክታል? አንድ የደቡብ ሰው ይዘዋል። እሳቸውም ፕሮፌሰር ናቸው። መቼም አንዳንድ ታዲዮስ ታንቱ አይጠፋም፣ አጫዋች የንጉስ አጫዋች አይጠፋም። እሳቸውን ይዘው ይሳደባሉ። ያ ለአንድነታችን ምን ይጠቅማል? እስቲ ራሳችሁ ፍረዱ። ቁጭ ብለው ከዛ ብዙ ሰው ያቸዋል፣ ጀግና ጀግና ይላቸዋል ኦሮሞን ስለሰደቡ፣ ሌላ ምንም ነገር። ይሄ የብሔረሰብ ጥላቻ ይቅር፣ አማራው ላይ ያለው ጥላቻ ይቅር ብዬ ስታገል፣ አሁንም ጭምር ትክክል አይደለም ብዬ ስታገል ምንድን ነው የቀየርኩት አቋም? አማራውን ሰደብኩ? አማራው ኢትዮጵያ ውስጥ አስተዋጽኦ የለውም አልኩኝ? በአማራው ዙሪያ የተጻፉ ትርክቶች ልክ ናቸው አልኩ አላልኩም? አላልኩም። የማስታረቅ ሚና እየተወጣው እናንተ ግን ምን አደረጋችሁ? ኦሮሞ መስደብ ጀመራችሁ ተሰብስባችሁ። ምንድን ነው የሚያስገኘው? እስቲ አሁን እነዛ የታሪክ ምሁራን ተብለው ተሰብስበው ኦሮሞ ታሪክ የለውም ብለው justify ለማድረግ አደባባይ ላይ የሚታይ ዓለም አቀፍ ምሁራን ያጠኑት፣ ኢትዮጵያዊ ያልሆኑ ምሁራን ያጠኑትን ታሪክ እንደዚህ መቀመቃት እንጦርጦስ ለማውረድ መላላጥ መጋጋጥ ምን ይጠቅማል? አሁን ፕሮፌሰር ጌታቸው ኃይሌ ነፍሳቸውን ይማረውና በእሳቸው አንድ ጊዜ እንደዚሁ ጸብ ተነስቶ ነበር፣ ታስታውሱ እንደሆነ። ኦሮሞች እንደዚህ ናቸው፣ የሚያስጠላ ነገር የአባ ባህሪ ድርሰቶችን ወስደው መጽሐፍ አሳተመው አወጡ። 97 እሳት ላይ 97 deliberately wheelchair ላይ የሄዱ፣ በዊልቸር የሄዱ፣ በእሳቸው እድሜ ይሄ ባይደረግ ደስ ይለኝ ነበር። የአባ ባህሪ ድርሰቶች ኦሮሞችን ከሚመለከቱ ሌሎች ሰነዶች ጋር የሚለው መጽሐፍ ያነበበ ሰው የጥላቻቸውን ጫፍ ይመለከታል። አሁን እሳቸው እውነት ቦታ ሄደዋል። ስለዚህ እነዚህ encourage እንዲደረጉ ነው የምትፈልጉት? በጣም የሚያሳዝን፣ እዛ ላይ የተጠቀሟቸውን አገላለጾች የፈለገውን ሌላ ነገር ባመጣ እዚህ ሚዲያ ላይ ላመጣው አልፈልግም። አብሮ የማያኗኑር አይነት። ግን አማራው ምንድን ነው? ልጅህን ለልጄ ብሎ ልጅን የሚያክል ክቡር ነገር ለጋብቻ የሚሰጥ ሳይንቅ፣ አጼ ዘርዓ ያዕቆብ የሀዲያውን መሪ ልጅ አግብተዋል። ታች ሄደው እኮ ነው። ንጉሰ ነገስት አለ፣ ከሳቸው ቀጥሎ አሉ እነ አፈ ንጉስ፣ እነ ጸሐፊ ትእዛዝ፣ እነ ቢተወደድ ምናምን አሉ። የእነሱ ልጆች አይደለም ሄደው ያገቡት፣ የሀዲያውን መሪ ልጅ ነው፣ እሌኒ የሆነችው Queen Mother። ይህንን የሚያብራራ ታዬ ቦጋለ ይህን ሀሳቡን ሳይቀይር የለም ለምንድን ነው ዶክተር አብይ የተደገፈው? ኦቦ ሽመልስ አብዲሳ ለምን ተደገፉ? ክብርት ከንቲባ አዳነች አቤቤ ለምን ተደገፉ? በሀገራችን የመጣውን ልማት ለምን ታዬ አወራ? ሁል ጊዜ ትውልዱ መስማት ያለበት ጨለማ ነገር እየሰማ፣ negative energy እየተሞላ፣ ቲክቶክ ላይ ዩቲዩብ ላይ እንደምንም ብሎ ጥላቻ እየፈለገ የአስተሳሰብ አድማሱ ሳይሰፋ ዘላለም በበቀል ስሜት ውስጥ እንዲኖር የሚያደርግ የቁዘማ ፖለቲካ አይመቸኝም፣ አይመቸኝም። ይሄ ችግር አለ ማለት ይቻላል። ለምሳሌ ካሳንቺስን የመጣውን ለውጥ አይ አላየሁም። የካሳንቺስ ቤቶችን እናውቃቸዋለን። ሽንት ቤት በበራፋቸው ላይ የሚፈስ፣ የጋራ ሽንት ቤት ቆርቆሮ በር ያላቸው እንደዚህ በቀዳዳ የሚታይ እንትን የሌለው በዝንብ የተሞላ የሚያስጠሉ የልደታ አካባቢ የቂርቆስ የሚባለውን ሰፈር በውስጡ ገብቼ አይቼዋለሁ። ለመኖር ጭምር የሚያስቸግሩ ቦታዎች። እነዚህ ሰዎች የተሻለ ቤት፣ የተሻለ ህይወት፣ የተሻለ ኑሮ ውስጥ እንትን ብሏል። ይሄንን መካድ አያስፈልግም። የህዳሴው ግድብ ከሞተበት ማስነሳት መካድ አያስፈልግም። ከጣና ሐይቅ የሚበልጥ ሁለት እጥፍ ደጋግመን እንደ አቡነ ዘበሰማያት የምንለው ነገር ነው። ይህን መካድ አያስፈልግም። የስራ እድል ውጭ ሀገር ህጋዊ አይደሉም፣ ይሰቃዩ ነበር ኢትዮጵያውያን። ወደ 400,000 የሚጠጋ በአጭር ጊዜ ውስጥ ህጋዊ የሆነ የስራ እድል ማግኘት፣ እፎይ ብለው እንዲኖሩ፣ ካልተፈለገም በህጋዊ መንገድ እንዲመለሱ መብታቸውን እንዲያስከብሩ ይረዳቸዋል። ይሄ ቀላል አይደለም። Manufacturing የተለያዩ ዘርፎች ከ12% በላይ ማደግ ቀላል አይደለም። IMF የኢትዮጵያን የእድገት projection ደቡብ አፍሪካ 1% ነው ብሎ የኢትዮጵያ ግን ከ6.1 እስከ 6.6% ይደርሳል። ቀላል አይደለም። በአንድ ጀንበር 714.7 ሚሊዮን ችግኞች መትከል ቀላል ነገር አይደለም። እነዚህን appreciate አድርገህ ከዛ በኋላ ደግሞ እነዚህ እነዚህ ቦታ ላይ ያሉ ክፍተቶች መስተካከል አለባቸው ብሎ civil disobedience፣ civic resistance፣ passive resistance፣ non violent የሆነ form ተከትሎ መንግስትን ልክ ማስገባት ይቻላል። Peaceful በሆነ መንገድ የተሻለ ፓርቲ መስርቶ መጥቶ ማየት ይቻላል። የፖለቲካ ምህዳሩ እንዴት አሰፋ? አንድ ሁለት ሶስት አራት የለም፣ በታሪክ ውስጥ አይተናናቅም። እና አብን አይታችሁ እንደሆነ በጣም አንድ ጊዜ አማራ ክልል ውስጥ የሌለ ነገር ሆኖ spirit ሆኖ ነበር፣ የተለየ መንፈስ። አብን መጣና ሲገባ ግን ከፓርቲው ጋር ምን ሆነ? ተመሳስሎ ቀጠለ። ምርጫ ሲደርስ ይወዳደራል። ኢዜማን እንውሰደው። ከነ ታሪኩ ከነ አንዳንድ ጥላቻዎች እያለፈ የተለያዩ ነገሮችን መጥቶ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ መስርቶ በፕሮፌሰር ብርሃኑ ነጋ መሪነት የፓርቲ ፕሬዚዳንት አስቀምጦ ምናምን ቀጠለ። መሪ ሊቀመንበር አስቀምጦ መጣ፣ ገባ፣ መስራት ጀመረ። Smooth ነው። ሙሐዘ ጥበባት ዳንኤል ክብረት መጥቶ የጠቅላይ ሚኒስትሩ አማካሪ ሆነ። ምን አይነት አቋም እንደነበረው እናውቃለን። ያየው ነገር አለ። ከምርህ ነው ሲለው ደረጀ ስቀናል አይደል? በጣም የምናከብረው ጋዜጠኛ ደረጀ ኃይሌ ከምርህ ነው እንባቸው ይመጣል። ምክንያቱም አጠገቡ ያለውን እውነት መሰከረ። ደረጀ ራሱ ግራ ገባው። ከምርህ ነው አለ። እና እነዚህን ስንመለከት እነ አቶ ተመስገን ጥሩነህ እንደው የወጡበት ማህበረሰብ ላይ ግፍ እየተፈጸመ ዝም ብሎ ማየት ስብዕና ያላቸው ይመስላችኋል? አንድ እኮ አይደሉም። የክልል ፕሬዚዳንቶች፣ የየከተማው ከንቲቦች፣ ከቀበሌ ወረዳ፣ ክፍለ ከተማ፣ ዞን ያሉ አመራሮች እስከ ክልል ይሄ ሁሉ እንደው በአማራው ላይ የሚደረገውን ነገር ማየት አይችልም? በጣም የሚደግፉ በርካታ ሰዎች በአማራው ላይ ግፍ ቢደረግ ማድረግ አይችሉም? የትኛው ግፍ ነው ያለው?
Okay፣ አዎ፣ ንጹሐን ሰዎች የተገደሉ አሉ። በሸኔ በተለያየ አካላት የተገደሉ አሉ። ይህን መካድ አንችልም። የሚያሳዝን ግፍ የተፈጸመባቸው ቤተሰቦች አሉ። Literally ቤተሰቦች እንደ ቤተሰብ እንዲጠፉ የተሰራባቸው፣ ግፍ የተፈጸመባቸው ሰዎች አሉ። ማውቃቸው personally። ግን ተከብረው መንግስት ራሱ ድንገት እንኳን እንትን ቢሉ ሊያከብራቸው ይገባል። እነዚህ ሰዎች ከደረሰባቸው በደል አንጻር ብዙ ማለት ይችሉ ነበር። ግን አንዴ ወይ ሁለቴ ተናግረው ዝም ነው ያሉት ውጠው። ምክንያቱም ሌላው ነገር ይሻላል፣ at least ግንኙነታችንን የሚያሻክሩ ነገሮች ላይ እንጠንቀቅ ብለው ተጠንቅቀው የሚሄዱ ሰዎች አውቃለሁ። ስንትና ስንት ቤተሰብ ተሰውቶባቸው ማለት ነው፣ በግፍ ተሰውቶባቸው። ይሄ ሙሉ በሙሉ የተስተካከለ ነው ምናምን እኮ አላልኩም፣ ግን ለውጡ በደንብ የሚታይ ነው። የሰላም ለውጥ እየታየ ነው። የልማት ለውጥ እየታየ ነው። የዲሞክራሲ ለውጥ እየታየ ነው። ሰብአዊ መብት አያያዝ፣ ዲሞክራሲያዊ መብት አያያዝ፣ የማረሚያ ቤቶች አያያዝ፣ everything እየተቀየረ ነው። ከከተማው እድገት ጋር ማረሚያ ቤቶች እንደ በፊቱ ጭምልቅልቅ ያሉ አይደሉም። ማየት እንችላለን። ሰዎች መጠየቅ ይችላሉ። ታዬ ደንደአን የሚያክል ሰው አደባባይ ላይ እኮ አንተ ደም አፍሳሽ ነህ ብሎ ጠቅላይ ሚኒስትሩን አረመኔ ነህ ብሎ ጽፎ፣ በህወሓት ጊዜ ቢሆን ኖሮ ይሄን ቢናገር፣ ይሄን ቢጽፍ መለስ ላይ፣ ክቡር ጠቅላይ ሚኒስትር መለስ ዜናዊ በህይወት የሉም አሁን፣ እሳቸው ላይ ይሄንን ብሎ ቢጽፍ አንድ ሚኒስትር ዴኤታ ምንድን ነበር የሚሆነው? ገብቶ እኮ ወዲያው ተፈታ። እንደገና መልሶ እንትን አለ እንጂ ተፈታ እኮ። እንደዛም ብሎ ወዲያው ወጣ። ማን የወጣው? ታምራት ላይኔ ስንት ከበረሃ ጀምሮ መስዋዕትነት የከፈለ ሰው፣ actually መጨረሻ እንትን ነው፣ ግን የመጨረሻ እንደው እሱን ላንሳ። ጠቅላይ ሚኒስትር የነበረ ያንን ያህል መስዋዕት ስኳር ምናምን ያደረገ ተብሎ የሆነች ነገር ስትመጣ በፈጠሩት እንትን እምነቱን ቀይሮ ምንም ውስጥ የለውበትም ብሎ እስከሚወጣ ድረስ፣ የበኋላውን ትተን ማለት ነው፣ እስኪወጣ በደንብ አድርገው ነው ያሹት። ይሄ ግን ወዲያው ነበር የወጣ። እና please እንደው አንዳንድ ጊዜ ምክንያታዊ እንሁን። ጨርሻለሁ። ለምትከታተሉኝ እግዚአብሔር ያክብርልኝ። ፍጹሜ በጣም ከልብ ነው የማመሰግነው። ታዳምጣለህ ብዬ